ይኸው ነው ልግራት ይኸው።
አንቺ ምንድን ነው የሚያስጥልሽ?
አዎ ምነው ብንንካይ ነው አድርገህ ብላ ከፈለግ ከዚህ በኋላ ለአንተ የሚገባ ይሄ ነው። አይደለም ጀማል ነው ቀልድ።
እንጂ አዳምጪኛ፣ እንደማመጣ እንደማመጣ።
አሁን
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ደህና ዋላችሁ ወይ? ደግዬ ናቸው። አለን አለን። እስቲ እስቲ እራቱ ሳሲ።
ይኸው ነው ልግራት ይኸው።
አንቺ ምንድን ነው የሚያስጥልሽ?
አዎ ምነው ወጥህም ደግሞ ይኸው ያው ወጡ እንዳይደፋ እዚህ ላስቀምጥልህ ይኸውልህ። ይሄ ደግሞ እራትህን በልተህ ጨምርበት ብዬ ነው።
ምንድን ነው ቆይ እንደዚህ የሚያስጥልሽ? እሺ እንደዚህ እንዴ? ቆይ በዚህ ነው እንደሚቀርበው?
አዎ በዚህ ነው የሚቀርበው። እንደውም ይሄ ራሱ ሲበዛብህ ነው ለአንተ ማለት ነው።
ምን ማለት ነው?
ምን ማለት ነው? ምን ማለት ይሆናል ብለን ሲበዛብህ ነው እንኳን ነው አድርገህ ብላ ከፈለግ ከዚህ በኋላ ለአንተ የሚገባ ይሄ ነው።
አትመችኝም እንዴ? መምታት ይሻላል እኮ እየጣልሽብኝ ነው። ምን አስበሽ ነው ዛሬ?
ይኸው ባል ስለማይመታ ነው እንጂ የሚመታ
ደግሞ በዚህ በቆራጣ ድስት ነው እንደምታቀርብልኝ እኔ ወጥ?
የኔ ወንድም ይሄ ራሱ ለአንተስ ሲበዛብህ ነው።
እንዴ?
ሲበዛብህ እንደሆነ በደንብ አድርገህ መረዳት አለብህ። በቆራጣ ጭልፋ በቆራጣ ድስት ነው ያልከው።
እና ምንድን ነው ይሄ ተሸራርፎ ደግሞ ጭራሽ ጭልፋ ምናምን ተወረውርብኛለሽ እንዴ? ወጡን አድርጊልኝ፣ እጄን አሳጥቢኝ።
ቆይ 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 ቆይ፣ ቆራጣ ድስት ተሆነ ለምን ገዝተህ አላመጣህም ታዲያ?
እንዴ ብረት ድስት ደግሞ ሞልቶ የለ ስንት ብር ስንት ብር?
እኔ አይደለሁም እኮ ስራ የምሰራው
አሁን እሱ ምን አመጣው? አሁን እራት አቅርቢልኝ
እና ቆራጣ ድስት ማለት ምን ማለት ነው? ሲጀመር ሌላ ድስት ሳይሆን ይሄ ራሱ ሲበዛብህ ነው ለአንተ ማለት ነው። ይሄን የምልበት ምክንያት ደግሞ በቃ እኔ እንደውም በማታ በሰራኸው ቪዲዮ ብዙ ሴቶች በቃ ሚስቱን አያከብርም፣ ሚስቱን አያከብርም። ይሄን ያክል ድረስ ይሄን ያክል ጥግ የደረስከው ወደኸኝ አፍቅረኸኝ ነው አይደለ ያገባኸኝ?
እሺ እባክሽ።
እና እንዴት እንደማልከበር ዛሬ ነው የገባኝ። ስለዚህ ለአንተ ደግሞ
በእነሱ comment ነው የገባሽ?
ማለቴ ዛሬ እየገባኝ መጣ ማለት ነው። ስለዚህ እንዴት እንደማልከበር ልክ እንደዚህ ተፈቃቅረን እንዳልተጋባን ነገር አድርገህ ማለት ነው።
እሺ እባክሽ።
ይህ በቃ የሆነ ምክንያትን አላውቅም፣ ብቻ ያን ምክንያትን በውስጥ ልጠይቀኝ ትችላለህ።
አሁን ዛሬ እንዲህ ያረግሽ ያለሽው በ comment ኦቹ ጉዳይ ነው።
በ comment ኦቹ ጉዳይ አይደለም፣ ራሴ ገባኝ በቃ ማለቴ እንዴት ነው እኔ የማልከበረው እንደ ማንኛውም ሴት ብዬ በራሴ ፈከርኩ። እስከ ዛሬ ግን አላሰብኩትም ነበር።
በቪዲዮ ስገባ አየልበል
ያ ብቻ ሳይሆን ኧረ ቀልድ ማብዛት እየሳኩ አይደለም ጀማል ነው አሁን ቀልድ
Okay ነይ። እንጂ አዳምጪኛ፣ እንደማመጣ። አየው ከአሁን በኋላ በቃ ቪዲዮ ስንገባ እንደማመጥ ያልኩሽ ለዚህ ነው።
እሺ።
ስለዚህ ማሬ baby ዬ wow። እኔ ግን ሌላ ጉዳይ ነበር የመሰለኝ። አለ አይደለ ባሎች ማለት ነው።
እሺ።
ማታ ማታ ስራ ከቀነሱ ማለት ነው ሚስታቸውን አልጋ ላይ ከቀነሱባት እንደዚህ በቁማቸው ነው ትሪውን ጣል ምግብ አሰጣጥ ይቀይራሉ።
እሺ። ምን ማለት ነው? እኔ እንደዛ አላልኩም።
እኔ እንደዛ መስሎኝ ዛሬ አልጋውን ልሰብረው ነበር ዛሬ።
አክብረኝ ነው ያልኩት። ምን ማለት ነው? ስበረው ገንዘብህን ካልጨነቀው እንዴ። እኔ ስለ አልጋ አይደለም ያወራሁት።
እሺ።
ስለማታከብረኝ እነሱ ያው ስለማታከብራት ነው ያሉት አይደል እንዴ? ስለዚህ እኔ እናንተ መከባበር አለብን።
በቪዲዮ
አንዴ በቪዲዮ አዎ፣
Okay።
በቪዲዮ ጀርባ ያው በቪዲዮ ጀርባ ተከባብረን ነው የምንኖረው።
አላከብርሽም? Okay እሺ።
ያው መቼም እኔም እንደማከብር ታውቃለህ፣ አንተም ታከብረኛለህ።
ያንቺን ተይው፣ አንቺን ተይው።
ምን ማለት ነው?
አንቺንማ እያወቅሽው
እያወቅሽው። ስለዚህ መከባበር እንዳለብን ይሄ ነገር
ያው የሰው ባህሪ ይለያያል። ብዙ ልጆች ባህሪያችንን ገድፈውናል። ቪዲዮ ላይ ስንመጣ እኛ ማስመሰል የለብንም።
በምንኖረው reaction መኖር ነው በእንትናችን እንጂ እኛ ለምሳሌ እነሱ ስንት ዓመት እየተከታተሉ ነው። ዛሬ እንደ አዲስ ቪዲዮ ላይ ብቻ ስንገናኝ ተባብለን በኋላ ደግሞ
እንደዛ ማለት አይደለም።
ቆይ ቆይ፣ በኋላ ደግሞ ዲዲዲዲ ከማረግሽ ኧረ ተይ እንጂ አላረግሽም።
ለምን ታደርገኛለህ እንዴ? ምን ማለት ነው? እኔ እንደዛ አይደለም ያልኩት።
አሁን ቀይሪልኝ እሺ። ምግቡን።
አልቀይርም፣ በቃ መቀየር አልችልም። ይሄንን ቃል
እና በቪዲዮ እናስመስል።
በቪዲዮ አዎ፣ ትክክል ናቸው እነሱ። መከባበር አለብን። ስለዚህ ይሄን ደግሞ አይምሮህን አሳምረው። አይ ካልክ ደግሞ እንደለመድከው
በቃ ወይ ቪዲዮ አትስሪ። እኔ ማስመሰል አልችልም።
ትሪውን አፍንጫ ላይ እየጣልኩልህ ትኖራለህ። ታዲያ እንጂ አዎ።
ምን ማለት ነው? ምን ማለት ነው?
እሆናለሁ።
ቪዲዮ ላይ ሚስትህን አክብር፣ ቪዲዮ ላይ መከበር እፈልጋለሁ ነው አንቺ።
አዎ።
እስከ ዛሬ ምን ጎድሎብሻልና?
ምንም አልጎደለብኝም።
እሺ።
ያው ግን መከባበር እስካለብን ድረስ።
አንዱ ያቺ ሴትዮ ፈጣሪ ስራዋን ይስጣት። አንዱ commentator ኦች ውይ አሁን እንደዚህ አድርጎ ጭራሽ ደግሞ ጭቅጭቅ ሊዶሉኝ ነው።
እነሱ ትክክል ያሉት የገደፉ ነገር ትክክል ናቸው። እኔ መከበር እንዳለብኝ እንደ ማንኛይቱም ሴት ምን ይጎለኛል ብዬ እኔም ዛሬ ልጠይቅ መጣሁ። ስለዚህ
Okay። ስለዚህ አንተ ገገማ ነህ፣ ሚስትን አታከብርም፣ ፍቅር አትሰጥም እያሉ ነው እነሱ። ምን ነው አልጋ ላይ አብረንህ ነው የምናድረው አሉ።
እኔ አሁን ስለዛ አይደለም ያወራሁት፣ እንጂ ስለ አልጋ አትሄድ። አልጋ እኮ የኔና ያንተ ገበና ነው። ያንን ማውጣት
ገበና ነው። ይሄም እኮ ገበና ነው። ሚስትን አታከብርም ማለት እኮ ገበና ነው። ስለዚህ
እና አልጋ ላይ እኔ እናንተ ቪዲዮ አንሰራም አልጋ ላይ። ስለዚህ እኛ እነሱ ያሉት እኔ እናንተ በምንሰራው ቪዲዮ ነው።
ስለዚህ ቪዲዮ ቀይር ነው። ግን ደግሞ ይሄ ጸባይ እኔ የለኝም ነው። እኔ ማስመሰል አላውቅም ነው።
እኔ በቃ ከዚህ በኋላ ላለቅስ ነው።
ቀሪ ልትይ ነው? ለምን?
ምክንያቱም ድረሱልኝ ልል ነው በቃ።
አሁን በዚህ በጭልፋ ሰልመታሽ ተነሽና ምግቡን ቀይሪ።
እሺ እንድቀይርልህ ከፈለክ እኮ እንግባባ መጀመሪያ።
ትቀይራለሽ።
ቪዲዮ እንዳሉት እንከባባ።
እኔ አላቅበትማ። ይኸው አሁን ራሱ ልመታሽ አቃጣለሁ።
አላቅበትም ማለት ምንድን ነው? በግድ መልመድ አለብህ። እኔም እኮ
እሺ እስቲ ቆይ እናስመስልሽ። እሺ እናስመስል።
እኔም አላቅበትም እኮ።
እሺ ነገ የሚያስመስል ቪዲዮ
እኔ ቢያንስ አሁን ለማስመሰል ልሞክር ብል ይጠፋኛል። ግን እስኪ የፍቅር የሌላ ሰው ቪዲዮ እኔና እንግዲህ የሚላላሱት እኔ የሚላላሱትም አይጠጉኝም ማለቴ ምን እንደሚሉ ማሬ ውዴ ምናምን የሚሉትን ሳይሆን በቃ ደህና አሪፍ አድርጎ
እስቲ ነገ አንድ ቪዲዮ ልስራላቸው። እንጀራ ልብላ ጭራሽ ራቤ ልጅ ሊያሳድሩኝ በሙዝ አሁን ሆዴን ዘጋሁት። እንዴት አድርጌ ልብላሽ?
ስለዚህ አሁን ተስማማ፣ አለበለዚያ ትሬንም ወስጄ እንጀራዬንም እከድነዋለሁ።
ኧረ ውሰጂው፣ ሆዴን ሞላሁ እኮ እኔ።
እና የኔ ውድ እኔ
ኧረ እንዳታስመስል የኔ ውድ ምናምን አይመቸኝም።
የኔ ጭልፊት።
አዎ ጭልፊት ጭራሽ አንቺ ነሽ እንዴ? ኧረ አሁን ማለት ነው ነገ እስቲ እንዲሁ ከቻልኩበት ሞክሬ የሆነ ቪዲዮ እሰራለሁ።
ምን በወጣኝ።
ፍቅር ቪዲዮ በቃ ማሬ babe ምናምን እያልኩ።
አይ እንደዛ አይመቸኝም። እኔ ከቀልብህ ከልብህ የመጣውን ነው እንጂ ይሄ ለቪዲዮ ብለህ መበጣጠሱን።
ማሬ ማሬ ብዬ ማለት ነው። ማታ ማታ በኋላ መራራይ።
ኧረ እባክህ እውነትህን ነው። አሁን በትክክለኛው ቃል
ለማንኛውም ይኸውላችሁ አሁን ሚስቴ ጋር ራሱ እንደዚህ በጣም ነው እንደዛ። ሴቶች በነገራችን ላይ አሁን comment ላይ እነሱ አሉልሽ አወሩልሽ፣ አንቺ እኮ እውነት አድርገሽ ተቀብለሽዋል።
እኔ እውነት አድርጌ አይደለም የተቀበልኩት፣ ግን የእነሱን ምክር መጣል የለብንም። እንደዛ ስልክ
እነሱማ እንደ ሰው ቪዲዮ ላይ ስትወጡ እነሱ እኮ በሚያዩት ነገር ስለሚያምኑ ነው።
እኮ እነሱ በሚያዩት ነገር ደግሞ ትክክል ናቸው ብዬ የተረዳሁት እንደ ማንኛውም ሰው መከባበር እንዳለብን፣ እንደ ማንኛውም ሰው ደግሞ መዋደድ። እኛ በእርግጥ እኮ እኛ
ሰው ብዙ ነገር ያወራል። አንቺ ጭራሽ መጅሊስ ላይ ያልተቀመጠ መሬት ተቀመጥ።
መጅሊሱን ደግሞ ያው እኛ የሰው መጅሊስ
ተበድረህ ነው እንደ ሰው ነው።
የሰው መጅሊስ እንዴት ቤታችንስ እናኖረዋለን? በነገራችን ላይ አሚቲና ማሄር ራሱ ቡቅሬ እና አሲር ሲደፉበት የሚውሉት ጥቁረቱ ራሱ እያስጠላን ነው መሬት የምንቀመጠው። ግን ያንን በሌላ ጊዜ እናወራቸዋለን። አሁን ግን ቃል ግባና ለእኔ ጨርስልኝ። ስለዚህ አሁን እራትህንም እቀይርልሃለሁ።
ኧረ እኔ ሚስቴ ጋር ሲጀመር አብሬ አልሰራም ካሁን በኋላ። ችግሩ እኮ አንቺ ሚዲያ ላይ ሲያመጣ ነው። ስለዚህ አንቺ ከሚዲያ ላይ ጥፍት አድርጌ ብቻዬን ስሰራ አይሻለኝም?
እኔ እሰራለሁ። አደም አንተ ብታጣ እኔ
ተይው ተይኝ። ከኔ ጋር ሁለተኛ እንዳትሰሪ።
ከአንተ ጋር አልሰራም፣ ግን ብቻዬን እሰራለሁ።
ይመችሽ። በቃ ቻው።